ውጥረትን አላህ ያዝልልን። አላህ ሱብሃነሁ ወተዓላ የሀገራችንን በሽታ፣ የሀገራችንን የዘረኝነት ቀውስ አላህ ያላቅልን፣ የድሮውን ኢትዮጵያን ይመልስልን። ሀገር ሰላም ካልሆነ እኛ ብንለፋውም ከንቱ ነው። ሀገራችንን ሰላም ይመልስልን። ሀገራችንን ሰላሙን ያምጣልን። ሀገር ሰላም ሲሆን ሁሉም ነገር ሰላም አለ ማለት ነው። ሀገር ሰላም ካልሆነ ግን እኛ ብንለፋውም የከንቱ ልፋት ነው ማለት ነው ውዶቼ። ለሞቱት ወገኖቻችንንም አላህ ጀነቱል ፊርደውስን ይወፍቅልን፣ ያሉትንም አላህ ይጠብቃቸው፣ ዘረኝነትን ያጥፋልን፣ ሀገራችንን ሰላሙን ይመልስን፣ ተዘረኝነት ጉፋን አላህ ያላቀን፣ ሁላችንንም አንድ አድርገን። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን ማበረታታችሁን አትርሱ። እንግዲህ ዛሬ ይዤላችሁ የመጣሁት ይችን የምትመስል ሰላጣ ነው። ትጀመሩ በ like ጀምሩ ማለት ነው። ቅንነት ለራስ ነው። በረታቱ። ሰላጣ እንግዲህ ለብዙ ነገሮች ይጠቅመናል። ደም ማነስ ያለባቸው ልጆች ሰላጣ ጋር አዘውትሩ። በጣም ነው 8 ቀን ባልሞላው የሚሻላችሁ ማለት ነው ሰላጣ በመባሉ ከሆነ። እንዲሁም ደግሞ ውፍረት መቀነስ የምትፈልጉ የተቀቀለ እንቁላልና ሰላጣ አብራችሁ ከበላችሁ እንቁላሉ ለረጅም ጊዜ እንድትጠግቡና እንዳይርባችሁ ያደርጋችኋል ማለት ነው። ስለዚህ ቤት ውስጥ ባለ ነገር ራሳችንን እንከም። ቤት ውስጥ ባለ አትክልት ነገሮች፣ በምታገኙት ነገሮች ራሳችንን እንከም ማለት ነው። ቅጣጥል ነገሮች ይጠሙናል። ስለዚህ ራሳችንን እንጠብቅ። ጉንፋን የያዘው ሰው አለና ድምጡ ገባብኝ። ስለዚህ ራሳችንን ቤት ውስጥ ባለ ነገር እንጠብቅ። አትክልት ነገር ለጤናችን በጣም ጠቃሚ ነው። እንቁላል፣ ካሮት፣ ቲማቲም፣ ልካስ እንደገና ደግሞ ዘይቱን ነው ያረኩት። ካሮቱም ላይን በጣም ጥሩ ነው። ያው ተደበላልቀ አላሳየኋቸውም። አትክልት ነገር በጥቅሉ ለጤናችን በጣም አሪፍ ነው። እንጠቀም። ቤት ውስጥ ባለ ነገር፣ ቀለል ባለ ነገር፣ ብዙ አስቤዛ አይወስድም። አሁን ይሄ አንድ ቲማቲም፣ ሁለት እንቁላሎች፣ ሁለት ሀባ ካስ ማለት ነው። ምን ይወስዳል? ምንም አይወስድም። ካለ ቤት አለ፣ ከሌለ ገዝተን ራሱ ብንጠቀም ከጤናችን የሚብስ የለም። ሰው ከታመመ ስንት በሽታ ነው፣ ስንት መድኃኒት ነው የሚያወጣው? ሐኪም ቤት ክዶ ለካርድ መቁረጫ እንኳ ራሱ ስንት ብር ነው የሚወሰደው? እና ራሳችንን እንጠብቅ፣ ሀገራችንን ሰላም ያደርግልን። ሀገር ሰላም ካልሆነ እኛ ሰላም የለንም። ሁላችሁም አበረታቱኝ። አስተያየታችሁን በ comment ንገሩኝ ማለት ነው። የማስተካክለው ነገር ካለ ይሄን ነገር አስተካክል፣ ይሄ ነገር ስህተት ነው፣ ይሄ ነገር አበላሽተሻል፣ የተሳሳትኩት ቃላቶችን ካሉ ይሄን ነገር አትበይ፣ ተሳስተሻል፣ ትክክል አይደለሽም ብላችሁ ከጥፋቴ መልሱኝ። ከጥፋቴ ለመመለስ ደግሞ እኔ ዝግጁ ነኝ። ስህተት እያለኝ ዝም ክትሉኝ ነው የምቀየማችሁ። ስህተቴን ግን ከነገራችሁኝ ከስህተቴ ለመመለስ ወደኋላ አልልም። ሁላችሁም ለሀገራችን ሰላምነት በቀንም በሌትም ዱዓ እናድርግ። ሀገር ሰላም ካልሆነ እኛ ሰላም መሆን አንችልም። ስለዚህ ሀገራችንን ሰላሙን ያምጣልን፣ ሰላሙን ያውርድልን። ያረብ የታመሙትን ያሽርልን፣ የሞቱትን ጀነቱል ፊርደውስ ይወፍቅልን። አላህ ሱብሃነሁ ወተዓላ እኛንም ደግሞ የሰራነውን በረካ አድርጎ በሀገራችን ይሰብስበን። ሁላችንም ለአላህ ብለን እንዋደድ፣ ዘረኝነት ይቅርብን። ፍትህ ለሀገራችን። ምንም ለማያውቀው ምስኪን ህዝብ እንደ ቅጠል ለሚረግፈው ፍትህ ከሰው ፍትህ አልተገኘም፣ ከአላህ ቤት ፍትህ። ዱዓ እንደራረግ። ሰላሙ አለይኩም።